በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቸሩ አምላካችን የአብርሃም የይስሐቅ ያዕቆብ አምላክ የአብርሃሙ ሥላሴ ስምህ ይክበር ይመስገን ከዘላለም እስከ ዘላለም። የአብርሃምን ሕይወት ከጠፋ ቤተሰብ አውጥተህ በእምነት ገንብተህ አንተን ለማወቅ ለመረዳት በሚጨበጥ በሚዳሰስ ያህል በአብርሃም ልብ ውስጥ እምነትን ተክለህ በሥጋ እውቀት ወይም በሥጋ ጥበብ ሳይሆን በእምነት አንተን ማወቅ መረዳት እንደሚቻል ያስተማርከን አምላካችን ክበር ተመስገን። ቸሩ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔ ዓለም ስምህ ይክበር ይመስገን ከዘላለም እስከ ዘላለም። ለጠፋነው ፈቃድህን ትእዛዝህን ለጣስነው ለፈጠርከን ለእኛ ለሰው ልጆች ያለህን ጥልቅ ፍቅር እስከ ሞት ድረስ ሄደህ ለኃጢአታችን ዋጋ ከፍለህ ከዘላለም ሞት ወደ ዘላለማዊ ሕይወት የመለስከን ያፈለስከን ያዳንከን ለሞት የሚዳርገውን ኃጢአታችንን ዕዳ ከፍለህ ነፃ ያወጣህን የልጅነት ክብርን ያጎናጸፍከን ቸሩ መድኃኔ ዓለም ክበር ተመስገን ከዘላለም እስከ ዘላለም። እናታችን ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት ድንግል አማላጃችን በረከታችን ስምሽ ይክበር ይመስገን ከዘላለም እስከ ዘላለም። ቅዱሳን ሊቃነ መላእክት ከቸሩ መድኃኔ ዓለም የተሰጣችሁን በአብርሃሙ ሥላሴ ፊት የከበራችሁ የፈቃዱ የትእዛዙ አገልጋዮች ለእኛም አማላጆች፣ ጠባቂዎች፣ ተራዳኢዎች ስማችሁ ይክበር ይመስገን ከዘላለም እስከ ዘላለም። ቅዱሳን አባቶቻችን እናቶቻችን፣ ሰማዕታት እናቶቻችን አባቶቻችን፣ የእምነታችን የጽናታችን ምሳሌዎች ስለ እምነታችሁ ስለፈጸማችሁት ተጋድሎ ሁሉ በአብርሃሙ ሥላሴ ፊት የከበራችሁ በምልጃችሁም ባገኛችሁት በጨበጣችሁት ቃል ኪዳንም ለእኛ ለልጆቻችሁ በረከትን ያስገኛችሁ ስማችሁ ይክበር ይመስገን፣ አሜን። እንደምን ሰነበታችሁ ወገኖቼ፣ የኢትዮጵያ ዓለም ብርሃን ቤተሰቦች እንዲሁም ቅን የዋህ ትሑት ሕዝቦች፣ ቸሩ አምላካችን የአብርሃሙ ሥላሴ ቅድስተ ቅዱሳን ድንግል እናታችን የተመሰገኑ ይሁንና እኛ ባሮቻቸው ታዛዥ አገልጋዮቻቸው ደህና ነን። እንግዲህ ዛሬ በዛሬው ትምህርት አዘል መግለጫችን ወቅቱ የሚጠይቀንን መንፈሳዊ መልስና ምሪት የሚፈልጉ ርዕሶችን ለማየት እንሞክራለን። እንደተረዳችሁት በአሁኑ ወቅት በአገራችንም በዓለምም በፈጠነ ሁኔታ ብዙ አስገራሚም አስደንጋጭም ክስተቶች እያየን ነው። የተፈጥሮ አደጋዎች፣ መቅሰፍቶች ፍጥነት ኃይልን እየጨመሩ እየመጡ ቶሎ ቶሎም የሚከሰቱ ጥፋቶችን እያመጡ እየተመለከትን ነው። ጦርነቶች ብዙ የዘመኑ መሳሪያዎችን እያካተቱ ከፍ ወዳለ መከሰት እየገሰገሱ ነው። ረሃብ፣ የኑሮ ዋስትና ማጣት፣ የኢኮኖሚ ድቀት፣ ስደት፣ መፈናቀል፣ የዘረኝነት፣ የጥላቻ ርቀት እጅግ በከፋ ሁኔታ እየተገለጹ ነው። ታዋቂ በሚባሉ የእምነት ተቋማትም መገነጣጠል፣ መነጣጠል፣ ሴራ፣ መጠላለፍ፣ ፖለቲካው የሚነዳው ትርምስ ነግሶም እያየን ነው። እስቲ ወደ እግዚአብሔር ቃል እንለፍና አንዳንድ ነገሮችን እንመልከት። ወገኖቼ እስቲ ቃሉ መጽሐፈ ምሳሌ ላይ አንድ የምናየው ቃል አለ። እሱን እስቲ እንመልከተው።
ምዕራፍ 1 ላይ ነው። ቁጥር 5 ጀምሮ ያለውን ብንመለከት ጠቢብ እነዚህን ከመስማት ጥበብን ይጨምራል ይላል። አስተዋይም መልካም ምክርም ገንዘቡ ያደርጋል። ምሳሌንና ትርጓሜን የጠቢባን ቃልና የተሸሸገውን ነገር ለማስተዋል የጥበብ መጀመሪያ እግዚአብሔርን መፍራት ነው። እንግዲህ ወገኖቼ ጥበበኛ ነኝ የሚል ሰው፣ እውቀት አለኝ የሚል ሰው፣ አስተውላለሁ የሚል ሰው እግዚአብሔርን መፍራትን ካላስቀደመ፣ እግዚአብሔርን መፍራት ምን እንደሆን ምስጢሩንም ካልተረዳ፣ እንዲህ አይነት ሰው በእግዚአብሔር ፈቃድ ላይ የሚያላግጥ ይሆናል ማለት ነው ይላል ቃሉ። እንግዲህ ሰነፎች ግን ጥበብንና ተግሳጽን ይንቃሉ። ይሄ ትልቁ ነጥብ ነው። በአሁኑ ጊዜ ሰዎች ምክርን ስለማይሰሙ፣ ከእግዚአብሔር የሚመጣን ግሳጼ ስለማያዳምጡ፣ ዛሬ እንደምታዩት ሁሉ ነገር ጠፍቶ በይፋና በግልጽ ወደ መጨረሻው እየገሰገሰ እናያለን። ልጄ ሆይ ይላል ቃሉ፣ የአባትህን ምክር ስማ። ይኸውላችሁ እንግዲህ ሰው የአባቱን ምክር ይሰማ ዘንድ እግዚአብሔር በቃሉ ይነግረናል። የእናትህንም ሕግ አትተው። አሁን በዚህ ዘመን የተነሱ ድንግልን ጭራሽ የናቁ ያቃለሉ፣ በገዛ ቤታችን አባቶቻችን በደከሙበት ቤት፣ ክብሯን ባንጸባረቁበት ቤት ታላቅነቷን መድኃኒት መሆኗን ከልጇ ለማገናኘት ለማማለድ የእናትነት ክብሯ ብቻ አይደለም የተገባላት ቃል ኪዳን ጭምር ግርማ ሞገስን ያጎናጸፋት፣ በሰማይም በእግዚአብሔር ክብር ዙሪያ የከበረች፣ በምድርም በእሷ ምሕረትን የሚሰጥ እግዚአብሔር ቃሉን ያጸናላት እናታችንን የአዳምን ዘር በሙሉ እከሌ ከከሌ ሳትል ከእሷ ፍቅርን በረከትን ከልጇም ምሕረትን ለሚፈልግ ሁሉ እያማለደች እንዲድን የምታደርግ ለበጎው እንዲደርስ የምታደርግ እናታችንን ቅድስተ ቅዱሳንን ድንግልን እግዚአብሔር በሰማይም እንደ ንግሥት ያከበራትን በምድርም እንደ ንግሥት ያከበራትን አንድ እናቱን ዛሬ የሚዘልፉ ፍጡሮች ተፈጥረው፣ የውጮቹ አይደንቀንም። የጠፉ ጠፍተዋል ጠፍተዋል። ከዳኑት ነው፣ ከእኛው ቤት ነው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ናቸው የሚባሉቱ ራሳቸውን በካባ ሸፍነው ተኩላ የበግ ለምድን እንደሚለብስ ራሳቸውን ሸፍነው የፖለቲካ አጀንዳ አዝለው ሰላይ፣ ከሃዲ፣ ዘረኛ፣ ተቀጣሪዎች፣ ገንዘብን አምላክ ያደረጉ እንዲህ አይነት ሰዎች በቤተ ክርስቲያን አናት ላይ በእረኝነት ስም፣ በአባትነት ስም፣ በጵጵስና ስም ቤተ ክርስቲያኗ ተኮፍሰው ድንግልን አታማልድም። ልብ ብላችሁ አስተውሉ። መናፍቃን ምንድን ነው የሚሉት? ምንም የምታማልደው ነገር የለም። ምንድናት እሷ? አዎ ልክ ነው፣ ኢየሱስን ወልዳለች። ልብ በሉ። እናት ምን እንደሆነች እንኳ ልትከበር እንዴት እንደሚገባት እንኳን የማያውቁ የማይገነዘቡ ፍጡሮች። እናትና አባትን አክብር ያለ እግዚአብሔር እናቱን አያከብርም? አያደምጣትም? ለእኛ ሕጎቹን ጻድቅ ሕጎቹን ለእኛ ሲነግረን እናትና አባትን አክብር ሲለን ሕጉን ምክሩን ሲሰጠን እሱ ራሱ የራሱ ያጸናውን ሕግ እንደሚሽር አድርጋችሁ ነው የምትናገሩት። ከንቱ ትውልድ፣ ዲያብሎስ ያደነቆረው ትውልድ ይሄ ነው በአሁኑ ጊዜ የምታዩት ወገኖች፣ ይሄ ነው። ቃሉ ግን የሚነግረንን እየሰማችሁ ነው።
እንግዲህ ውጤቱ ምንድን ነው? የአባትን ምክር መስማት፣ የእናትን ሕግ አትተው ሲል፣ አክብር ሲል፣ ታዘዝ ሲል፣ ታመናት ሲል ምንድን ነው ትርፉ? ለራስህ የሞገስ ዘውድ ለአንገትህም ድሪ ይሆንልሃልና። ልጄ ሆይ ኃጢአተኞች ቢያባብሉ እሺ አትበል። እያችሁ እሺ አትበል። ከሕይወት መንገድ አትውጣ። ደምን ለማፍሰስ ከእኛ ጋር ና እናድባ፣ ለንጹሕም ያለ ምክንያት ወጥመድን እንሸምቅበት ቢሉህ በሕይወታቸው ሳሉ እንደ ሲኦል ሆነን እንዋጣቸው፣ በሙሉም ወደ ጉድጓድ እንደሚወድቁ ይሁኑ የሚሉትን ማለት ነው። መልካሙን ሀብት ሁሉ እናገኛለን፣ ከምርኮም ቤታችን እንሞላለን፣ ዕጣህን ከእኛ ጋር ጣል፣ ለሁላችንም አንድ ከረጢት ይሁን ቢሉ ልጄ ሆይ ከእነርሱ ጋር በመንገድ አትሂድ፣ ከጎዳናቸውም እግርህን ፈቀቅ አድርግ። እግሮቻቸው ወደ ክፋት ይሮጣሉና ደም ለማፍሰስም ይፈጥናሉና፣ መርበብ በወፎች ዓይን ፊት በከንቱ ትተከላለችና እነርሱም በደማቸው ላይ ያደባሉ፣ በነፍሳቸውም ላይ ይሸምቃሉ። እንዲሁ ይህ መንገድ ትርፍን ለማግኘት የሚሳሳ ሁሉ ነው፣ የባለቤቱን ነፍስ ይነጥቃል ይላል። እንግዲህ ወገኖቼ እንደምትሰሙት ነው። ዛሬ በቤተ ክርስቲያናችን ላይ ደም አፍሳሽን የተሾመው ቤተ ክህነት እኛ ስንነግራችሁ ቀደም ምን እንደሆነች እኛ አዋቂ ሆነን አይደለም። እግዚአብሔር የነገረንን ነገርን። እግዚአብሔር አድርሶ ያለንን አደረስን። ቤተ ክርስቲያናችን በካቶሊኮች መወረሯን፣ ሙሉ በሙሉ በእነሱ እጅ መሆኗን፣ መናፍቆችም በተጣመር አብረው እዛው እጃቸውን መስደዳቸውን፣ ውስጥ ለውስጥ ስራቸውን ጨርሰው የማፍረስ ስራቸውን ጨርሰው አሁን በአደባባይ ሲወጡ አሁንም እዛው የሚያንጎዳጉድ አሁንም ከነሱ ጋር የሚሰለፍ ሰው ካለ፣ ይሄ ያልገባው ያልተገለጠለት ሰው ካለ በእውነቱ እኛ ክርስቲያን ነው አይደለም የምንለው። ይሄንን አውቆ አምኖበት ራሱን ለዲያብሎስ አገልግሎት የመደበ ሰው እንለዋለን። ለዚህ ይሄንን ነው የምናስረዳው። ቃሉ እንግዲህ ይሄንን ይለናል። እንዲሁ ደግሞ ከዚሁ ከመጽሐፈ ምሳሌ ሳንወጣ ምዕራፍ 4 ከቁጥር 1 ጀምሮ ያለውን እንየው። እናንት ልጆች ይላል ተግሣጽ ስሙ፣ ማስተዋሉንም ታውቁ ዘንድ አድምጡ። መልካም ትምህርትን እሰጣችኋለሁና ሕጌን አትተዉ። እኔም አባቴን የምሰማ ልጅ ነበርሁና በእናቴም ዘንድ እወደድ ነበር። ልብ ብለህ አድምጥ። በእናትህ የማትወደድ ከሆንክ እርጉም ነህ። ይህን ልብ ብለህ አድምጥ። የእናትህን መውደድ ያላተረፍክ የአባትህንም ፍቅር አታተርፍም። ኤሳው የእናቱን ፍቅር አጣ። አባቴን ብቻ ሰማለሁ እያለ ሮጠ። ብኩርናውንም አጣ፣ በረከቱንም አጣ። በእናት የተወደደው ያዕቆብ ግን ሁሉንም አተረፈ። የአባቱንም በረከት አገኘ፣ የእናቱንም መውደድ ውጤቱን አየው፣ አገኘ። ይኸው ነው መድኃኒታችን ኢየሱስ ክርስቶስን ቸሩ መድኃኔ ዓለምን ስታምን የከፈለውን ዋጋ ስትረዳ አማላጅ ነው እያልክ ስትቀባጥርና ከንቱነትን ከምትለፈልፍ በራስህ ውድቀትን ከማምጣት ያዳነህን አምላክ ክደህ የሰው ስፍራ ስትሰጠው እንዳንተ አይነት እርጉምና ፍርድ የሚገባው የለምና እናዝናለን። ለእንደናንተ አይነቱ ሰዎች በገዛ ራሳችሁ ላይ ፈረዳችሁ። እናቱን ስትንቁ፣ ራሱንም ስትንቁ፣ እሱ የከፈለውን ዋጋ ስታቃልሉ፣ የእሷን ክብርም ስታሳንሱ ጭንብላችሁ ውልቅ ብሎ ወጣ። ማን እንደሆናችሁ ታያችሁ። አጋንንትና ልቡሰ አጋንንት መሆናችሁን፣ ፍጹም እሱን የለበሳችሁ መሆናችሁን፣ ይሄን ለመሸፈን ቀሚስ ያጠለቃችሁ፣ የጳጳስ ቆብ ያጠለቃችሁ፣ መምህር ነኝ፣ ሊቅ ነኝ፣ ዲያቆን ነኝ፣ አስተዳዳሪ ነኝ፣ መሪጌታ ነኝ፣ ጠበብት ነኝ ምናምን፣ እነዚህ ሁሉ የዲያብሎስ ስራችሁን ለመሸፈን ያዘላችሁት ስም እንጂ ስሙ ከእናንተ ጋር የለም። ይህንንማ የኖሩበት አባቶቻችን ከብረውበት ዋጋ ከፍለውበት አልፈዋል። እናንተ ቤተ ክርስቲያንን ለማፍረስ የአባቶቻችንን ድንበር ለመናድ ተጠቀማችሁበት። የፖለቲካ ሰራተኛ ናችሁ። የከሃዲ የዲያብሎስ ወኪል የሆነው ፍጹም አጋንንት የሆነው መንግስት፣ የአብይም መንግስት የምትታዘዙ፣ በእሱ የምትዘወሩ፣ የእሱን ፈቃድ የምትፈጽሙ የደህንነት ሰራተኞች ናችሁ። ቤተ ክርስቲያን አሁን የደህንነት ተቋም ነው እንጂ የምትባለው ቤተ ክርስቲያን አይደለም የምትባለው። ምዕመኑ ይህን ሁሉ የማፍረስ ስራ ሲካሄድ አብሮ የሚያንቀላፋ፣ አብሮ የሚያደብጥ፣ አብሮ የሚጮህ፣ እንደ በቀቀን የነገሩትን የሚያስተጋባ፣ ኧረ ይሄ ነገር ወዴት ነው የሚወስደኝ የማይል ፍጹም የወደቀ ግራና ቀኝ ማስተዋል የተሳነው ትውልድ እያየን ስለሆነ እናንተ በዚህ ሰዓትና ወቅት ብትበቅሉ አያስደንቅም። ግን እግዚአብሔር ይነስም ቢብዛ የራሱ ገንዘቦች የራሱ ልጆች አሉት። በጽናት የቆሙ በእውነትና በመንፈስ የሚያመልኩት የጸኑ የድንግል ልጆች አሉ። ከፈጣሪያቸው ጋር የሰመረ ግንኙነት ያላቸው የሚፈጸመውን ሁሉ ዓለምንም ሁኔታ ቀድመው የሚረዱ ከፈጣሪያቸው። ተመልከት፣ የኢትዮጵያ ዓለም ብርሃን ቤተሰብን ተመልከት። ከዚህ በላይ ምን ምስክር ትፈልጋለህ? ራስን አደንቁረህ እዛው ቁጭ ብለህ ራስን ለራስህ እየዋሸህ ዲያብሎስም ጭምር እያደነቆረ እዛው ተኛ እንጂ እውነቱ ግልጽ ነው። የዛሬ 19 ዓመት ተነገረ። ዛሬ ይኸው ሲከናወን ታየዋለህ። እየፈጫ እየቆላ ወደ ፍርዱ ሲያከናውን እያየህ ነው። ታዲያ የኢትዮጵያ ዓለም ብርሃን መልእክታት ዋሹ እንዴ? ቀሩ እንዴ? የአንተ ስድብና ትችት፣ የአንተ ነቀፋ፣ የአንተ እኛን ማሳደድ፣ መልእክቱን ማራከስ፣ ማንቋሸሽ፣ ህዝቡ እንዳያደምጥ መከልከል፣ የተፈረደው ፍርድ የመጣው ቅጣት ከመፈጸም አገደው አገደው? የለም፣ መጣልህ። ዓለም ወደ ጫፏ እየተገፋች መጣች። አላልንም ወይ? አልተባለም ወይ? አልተነገረም? ከአንተ ነው እንዴ ይሄ የተነገረው? ከእናንተ ከሆዳሞቹ ነው እንዴ የተነገረው? ከከሃዲዎቹ ነው እንዴ ይሄ የተነገረው? ከጨለማ ሰራተኛ ይሄ ተነግሯል እንዴ? የጨለማ ሰራተኛ እኮ ጨለማን እንጂ የሚያየው በጨለማ ውስጥ ምን የሚያየው ነገር አለው? እዛው ይርመሰመሳል እንጂ። የብርሃን ልጆች እኮ ናቸው። ከብርሃናዊው አምላካቸው፣ ከሚወዳቸው አምላካቸው፣ ከእናታቸው ምክርን፣ መጪውን ሁኔታ፣ በረከትን፣ ማስተማርን፣ ጽናትን ሁሉ እንዲያውቁ፣ እንዲመከሩ፣ እንዲመሩ እያደረገ እያበሰለና እያጸና እየተከለ በሕይወት ለዘላለም እንዲኖሩ በፍቅሩ እቅፍ እንዲኖሩ እንዲደሰቱ ጭምር በእጃቸው የጨበጡት ያህል ባለዋስትና እንዲሆኑ የዘላለምን ሕይወት እንደሚጨብጧት እንዲያረጋግጡ በእምነት አስተምሮ አጽንቶ ተክሎ እዚህ አድርሷል እግዚአብሔር። የኢትዮጵያ ዓለም ብርሃን ቤተሰብ እንደምትመለከቱት በዓይናችሁ አልሞላ ብሏችኋል። ነገ በቅርቡ ታየዋለህ። ደጋግመን ነግረናችኋል። በመቃብራችሁ ላይ ሁሉ ይፈጸማል። የኢትዮጵያ ዓለም ብርሃናዊ መንግስት በግልጽ ዓለም በሙሉ እልም ብሎ እልቅ ብሎ ይሄዳታል እንጂ የኢትዮጵያ ዓለም ብርሃናዊ መንግስት ስልጣኑን ከመረከብና ዓለምን ከመምራት እግዚአብሔር ያተረፋቸውን ሕዝቦቹን ይዞ ዓለምን በበረከት ሕይወት ውስጥ ሆኖ በደስታ አምላኩን እያመሰገነ የሚኖርበት የብርሃን ዘመን የትንሣኤ ዘመን ከፊት ይመጣል፣ መጥቷል። ያንተ ሰቆቃና ሞት ሲጀምር እኮ ይኸው ጀምሮልህ የለም እንዴ?
የእኛ ደግሞ ጎህ መቅደዱ ነው፣ ብርሃን መዝለቁ ነው እኮ ለእኛ። የእናንተ ጨለማ በጣም እየጨለመ ጨለማው ወደ እሳት እየጋለ አንተን እየበላ እያደቀቀ ሲሄድ እኛ ደግሞ እየነጋልን ነው የሚሄደው። ይሄ ልትረዱት ይገባል። ወደ ቃሉ እንሂድ። አያችሁ፣ እኔም አባቴን የምሰማ ልጅ ነበርሁና በእናቴም ዘንድ እወደድ ነበር፣ ያስተምረኝም ነበር፣ እንዲህም ይለኝ ነበር፣ ልብህ ቃሌን ይቀበል። አዎ ነው። ትእዛዜን ጠብቅ፣ በሕይወትም ትኖራለህ። ጥበብን አግኝ፣ ማስተዋልን አግኝ፣ አትርሳም። ካፌም ቃል ፈቀቅ አትበል፣ አትተዋት፣ ትደግፍህም አለች። ውደዳት፣ ትጠብቅህም አለች። ጥበብ አይነተኛ ነገር ናትና ጥበብን አግኝ፣ ከሀብትም ሁሉ ማስተዋልን አትርፍ። ከፍ ከፍ አድርጋት፣ እርሷም ከፍ ከፍ ታደርግሃለች። ብታቅፋትም ታከብራለች። ለራስህ የሞገስ አክሊልን ትሰጣለች፣ የተዋበ ዘውድንም ታበረክትልሃለች። ልጄ ሆይ ስማ፣ ንግግሬን ተቀበል፣ የሕይወትህም ዘመን ትበዛልሃለች። የጥበብን መንገድ አስተማርሁህ፣ በቀናች ጎዳና መራሁህ። በሄድህ ጊዜ እርምጃህ አይጠብብህም፣ በሮጥህም ጊዜ አትሰናከልም። ተግሣጽን ያዝ፣ አትተውም፣ ጠብቀው፣ እርሱ ሕይወትህ ነውና። በኃጥአን መንገድ አትግባ። አያችሁ፣ አትደራደር በኃጥአን መንገድ ገብተህ። አሁን ቤተ ክርስቲያንን ናዱ። ልማድህን ለማድረስ አሁንም ነጠላ ልበስና ሂድ ብቻ ተመላለስ። እዛ መድረኩ ላይ ጳጳስ ነኝ፣ ቆሞስ ነኝ፣ መምህር ነኝ፣ ዲያቆን ነኝ፣ ሊቅ ነኝ፣ ጠበብት ነኝ፣ ካህን ነኝ ይመጣል። ይሄ ፈጣሪውን የካደ ሌባ፣ አጭበርባሪ ተኩላ ሁሉ ይመጣል። በመድረኩ ላይ እየተውረገረገ አዎ አባቴ አባቴ ዛሬ ባረኩን፣ ዛሬ እኮ አስቀደስኩ፣ ዛሬ ተባረኩ፣ ዛሬ ቆረብኩ። በእግዚአብሔር ላይ ታፌዛለህ። እነሱ በእግዚአብሔር ላይ እያላገጡ ነው። ሕጉን እየሻሩና ቤተ ክርስቲያንን በአደባባይ ምን አባት አመጣለህ ብለው እያፈረሱ ነው። አብረህ እዛው ትሰለፋለህ። በልማድ ስም የልማድ ተመላላሽ ከንቱ ነጠላ ያድንህ መሰለ? እልልታ ያድንሃል? ልዩ ጉባኤ ያድንሃል? ታየዋለህ። አሁን እሳት ሲበላ ልቅም አድርጎ ሲወስድ ከእነሱ ጋር አንድ ላይ እዛው ተርመጥመጥና ተርመጥምጠህ ትቀራለህ። በክፉ ሰዎችም ጎዳና አትሂድ ይልሃል ቃሉ። ይኸውልህ ከእርሷ ራቅ፣ አትሂድባትም፣ ፈቀቅ በል ተዋትም። ክፉ ካላደረጉ አይተኙምና ካላሰናከሉም እንቅልፋቸው ይወገዳልና። አያችሁ፣ እንቅልፍ የላቸውም። ክፋት ሲፈጽሙ ብቻ ነው ደስ የሚላቸው። ካላሰናከሉም እንቅልፋቸው ይወገዳልና እንቅልፍ የላቸውም። ይሄ ካላደረጉ የኃጢአትን እንጀራ ይበላሉና። አይደለም የሚበሉት? አሁን እያየሁ አይደለም? የግፍን ወይን ጠጅ ይጠጣሉና። የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆንም ድረስ እየተጨመረ ይበራል። የኃጥአን መንገድ እንደ ጨለማ ነው፣ እንዴት እንደሚሰናከሉም አያውቁም። ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌም ጆሮህን አዘንብል። ከዓይንህ አታርቃት፣ በልብህም ውስጥ ጠብቃት። ለሚያገኟት ሕይወት ለሥጋቸው ሁሉ ፈውስ ነውና። አጥብቀህ ልብህን ጠብቅ። ይኸውልህ መሳት የሚመጣው ልብን ባለመጠበቅ ነው። ዲያብሎስ በእውቀት የተካነ ነው። ልብ ብለህ አድምጥ። ጥበበኛ ነው። ምላሱ የረቀቀ ነው። የደለዘ የከለሰውን ቃል መጽሐፉን ሸራርፈው ደልዘው አበለሻሽተው ከጨረሱ በኋላ አሁንም ከዛው ቃል እየጠቀሱ ልክ እንደ ሕይወት ቃል አድርገው ቃሉ እኮ እንዲህ ይላል፣ ቃሉ እንደዚህ ነው እያሉ ያጭበረብራሉ፣ ያታልላሉ። አሁን ደግሞ በይፋ ያው በግልጽ እኛ እንዲህ ነን ብለው መጥተውልሃል። እንግዲህ ምርጫው የራስህ ነው።